ይሄ ልብስ አስገቡት ብያቸው ነበር። ዝናብ ሊያስደበድቡት ነው። ይኸውልሽ አላስገቡት።
ሙሉ በሙሉ እዚህ ቦታ ላይ አዲስ አበባ ትታያለች። በጣም ደስ የሚል እይታ አለው።
ወደ ቤት ሲሄድ የበሰበሰ ልብስ ነው የምለብሰው።
ይታያል፣ ሰፈራችን ነው።
ይታያል እንዴ?
አዎ፣ ሁሉም ነገር ይታያል እዚህ ቦታ ላይ። በጣም ደስ የሚል ቦታ ነው።
በጣም በጣም።
ቅድም ትንሽ ደከም ብሎን ነበር።
አዎ።
የወጣነውን የወረድነውን ዳገት አስረስቶናል። ደስ ይላል።
አንቺ ሲጀመርም ደካማ ነሽ። እንደገና ደግሞ ተራራ መውጣት ደካማ
ተው ተው ተው፣ ይሄ ተጨምሮበት አሁንማ እያሻሻልኩ ነው።
አይደለ?
ከባለፈው ቀረጻ በኋላ እኮ ዛሬ ጥሩ አልሆንኩም።
አዎ። እስቲ ተነሽ፣ እስቲ ትንሽ።
እንፈታተ እንፈታተ። ደስ የሚል ቦታ።
ሰውም እጅግ በጣም ደስተኛ ሆኖ ነው ምናልባት እየተንቀሳቀሰ ያለው።
እላይ በጣም ብዙ ሰው አለ።
እስቲ አንድ ሁለት ወይ እናገኛቸዋለና እ
አዎ፣ በ group በ group እዛ ላይ የቆሙ ሰዎች አሉ።
አ እሱ እናወራቸዋለን። ምን አይነት ስሜት ተሰማችሁ? ይሄ መቼም መታደስ ነው። እዚህ ቦታ ላይ መጥቶ የተወሰነ አየር፣ ንጹህ አየር ስበሽ ወደ ከተማ ስትሄጂ አዲስ ጉልበት፣ አዲስ
በጣም አዎ፣ በጣም አእምሮውም ነፃ ነው የሚሆነው።
ይሄ group በጣም ደስ ሰላም ነው አይደለ? ሰላም ነው። እንዴት ነው?
እንዴት ናችሁ?
ሁሉ ሰላም? ይሄ ቦታ ምን አይነት ስሜት ይሰጣል?
በጣም ደስ ይላል። በጣም በጣም።
ፍሬ ትባላለች፣ ቴዲ ይባላለሁ።
ሪሞን እባላለሁ።
ሪሞን
ሪሞን ከየት አካባቢ ነው?
እኔ ከመብራት ኃይል ነው የመጣሁት።
Okay። እንዴት አገኘ ይሄ ቦታ? ለመጀመሪያ ጊዜ ነው?
በጣም አዎ፣ ለመጀመሪያ ጊዜ ነው የመጣሁት።
አ
ከ community ክርስቲያን hiking ጋር ነው የመጣሁት። በጣም ደስ ይላል። በጣም በጣም እንዲያውም አይቼም ስለማላቅ ነው መሰለኝ ደስ ይላል በጣም ቦታው።
አ አ
ያደክማል hiking ኡ
አዎ፣ ደስ የሚያስብል ድካም ነው ያለው።
ድካም፣
አዎ
Okay።
ደስ የሚል ስቃይ።
በጣም በጣም በተለይ ከጓደኞች ምናምን በጣም ደስ ይላል።
በጣም ደስ
አልተለመደማ እንደዚህ አይነት ቦታ።
አዎ፣ ማለት እኔ ያልለመድኩትም ለመጀመሪያ ጊዜ ነው የመጣሁት እና ግን በጣም ደስ የሚል ነገር ነው።
አ አ
Hiking normally በሌላ ነገር ነው የምታየው በፈረንጅ ምናምን፣ እኔ መጥቼ አላውቅም። በጣም ደስ ይላል። እኔ በጣም ወድጄዋለሁ ማለት ነው።
ብዙ ሰዎች ምናልባት እንደዚህ አይነት ቦታ ላይ እንደዚህ አይነት ንጹህ አየር መሳብ የሚሰማው የደስታ ስሜት ላያውቁት ይችላሉ። ላልተገኙ ሰዎች እንደው ቢገኙ ምን ያገኛሉ?
ይዞ እኔ normally መንፈስን እንትን ያደርገዋል ብዬ ነው የማስበው። Normally እዛን እየመጣን መንገድ ላይ ደግሞ ምን እንባባል ነበር፣ አየሩ በጣም ደስ ይላል። በቃ ንጹህ አየር እዚህ ጋር መጥተን ነው መሰለኝ እንትን ያደረግነው። ይለያል። Normally ሽታውን ስትሸተው በጣም ይለያል። በተለይ ለወጣቶች እኔ እንጃ።
አሁን ደግሞ እኮ ወቅቱም ይመቻል አይደለ?
በጣም በጣም በጣም
የክረምት ወቅት ነው። ተማሪዎች class የሚጨርሱበት ጊዜ ነው።
በጣም እረፍት ነው ምናምን ለመዝናናት በጣም።
አዎ እረፍት ነው። በጣም ጥሩ ነው።
አሁን normally የማይደክም ሰው በተለይ ከመጣ
ስለዚህ ትመለሳለህ ወደ ከተማ?
ግማሽ ግማሽ ያው ሊመለስም እችላለሁ።
አልመለስም።
አልመለስም።
አዎ።
በነገራችን ላይ እንደዚህ አይነት ንጹህ አየር የሚገኝበት ቦታ ያው አባት አያቶቻችን የነሱ አሻራ ነው። ዛሬ ላይ ደግሞ አሻራችሁን አኑሩ እየተባለ ነው።
እውነት ነው።
እኛ ባኖርነው አሻራ ደግሞ የልጅ ልጆቻችን እንደዚህ አይነት ደስታ ሊያገኙ የሚችሉበት አጋጣሚ መፍጠር ይቻላልና እንደው ይህን ስራ እንዴት ትመለከተዋለህ? በተለይ ኢትዮጵያን አረንጓዴ ማልበስ ላይ ጥሩ እንቅስቃሴ እየተካሄደ ነው።
ችግኝ ተክላል? አልተከልክም።
ግን ኃላፊነት አሁን ስመጣ ግን የምር በቃ ሌላ ሀሳብ ሌላ ነገር፣ ምክንያቱ አቅጣጫ የምታስበው ነገር አሁን መትከል አለብን ምናምን ሲባል normally ታስበዋለህ ከተማ ላይ ሲሆን፣ እዚህ ጋር ስትመጣ ግን ያው ፍሬውም ታገኘዋለህ ማለት ነው።
ስለዚህ የቤት ስራ ነው። እያሰብኩ እውነት ነው።
ስለዚህ መትከል አለብኝ ብለህ ነው የምታስበው እና አሁን ኃላፊነቴ ተቀብያለሁ ዛሬ።
ስለዚህ ዳቦን እየገመትክ ነው። ዳቦን ለመጋገር እኔ ማስተዋጽኦ ማድረግ አለብኝ እያልክ ነው።
ነው የሁላችንም እንትን በጣም
በጣም በጣም ደስ ይላል።
እናመሰግናለን። በጣም እናመሰግናለን።
በጣም thank you። እኔም ደግሞ thank you ማለት
እሺ
መልካም።
እፈልጋለሁ።
እሺ።
ሌሎች ሰዎች አሉ እናናግራለን።
አዎ ሌሎች ሰዎችም አሉ።
Thank you።
እሺ እናመሰግናለን።
ሰላም ነው አይደል? ይሄን አየር ላይ ወጣችሁ እንደ ልብ ትስቡታላችሁ አይደል? እባካችሁ አንዳችሁ እስቲ ሞቅ አድርጊላት እስቲ በእናትሽ።
በጣም እየወረደች ነው።
ምን ቃል አለ? ይሄን የመሰለ ነገር የፈጠረ አምላክ ስሙ ይባረክ። በእልልታ።
ፍሬ ትባላለች፣ ቴዲ ይባላለሁ። ማን እንበል?
አይዳ እባላለሁ።
ምን አይነት ስሜት አለው እዚህ ቦታ ላይ መገኘት?
በረጅሙ
በእልልታ እንዴት ነው ሰርተፍኬት አለሽ እንዴ?
በእልልታ በእልልታ ምስጋና በእልልታ። አዎ እውነት ነው። ውብ ነው። ያምራል፣ ያምራል።
በጣም ጥሩ ነው።
ወደ ከተማ ስንሄድ እልልታ የሚያስፈልግበት ቦታ ላይ እንደውላለን።
በጣም ጥሩ እመጣለሁ። አለንበት።
ይህን እጅግ በጣም የሚያምር ቦታ ስታስቢው ምንድን ነው ሊሰማ የሚችለው ነገር? ዛሬ ላይ ቆመን ምናልባትም ደግሞ እኛ ባልሰራ ነው፣ ነገር ግን አባት አያቶቻችን በሰሩት የእነሱ ትሩፋት ነው ዛሬ ላይ ደርሶ እኛን እያስደሰተን ያለውና ምንድን ነው የሚሰማሽ?
እውነት ነው፣ እውነት ነው። አሁን እንዳልከው ከትውልድ ወደ ትውልድ መሸጋገር ያለበት ነገር ነው። አንድ ዛፍ አሁን ለምሳሌ አባቶቻችን ቢተክሉ ለኛ ይተርፋል። እኛ የምንተክለው ለልጆቻችን ይተርፋል። ግን ልጆቻችን እኔ ጥያቄ አለን፣ ልጆቻችን አሳይተናቸዋል፣ ያውቁታል። እና አሁን ወደዚህ መምጣት አለባቸው፣ ማሳየት አለብን፣ ማወቅ አለባቸው። አየር ኦክሲጅን ራሱ በቃ ይሄ ከዛፍ መሀል ይሄ የአዲስ አበባ ሳምባ ነው ብንል ውሸት አይደለም።
እውነት ነው፣ እውነት ነው።
ዛፍ ነው በቃ።
ከቅርብ ጊዜ ወዲህ እየተሰሩ ያሉ ብዙ ስራዎች አሉ። የኢትዮጵያን አረንጓዴ ማልበስ ወደ 20 ቢሊዮን ችግኝ ለመትከል ጫፍ ደርሰናል። ቁጥሩ እየደረሰ ነውና ስንቱን ተከልሽ አንቺ? በሚስጥር ማንም እንዳይሰማ።
እኔ አንድ ተክያለሁ እዚህ ቦታ ላይ ሳይሆን፣ አዎ እውነት እንነጋገር፣ እውነት እንነጋገር።
አንድ እስካሁን እሱማ እውነት ነው ግን
ቤት ውስጥ
እስጢፋኖስ አይ ቤቴ አለኝ ከነ ጤና አዳም፣ አዝመሪኖ፣ ሮዝሜሪ፣ ሬቶች አሉኝ። ያው በአዲስ አበባ ግቢ የሚቻለውን ተክያለሁ፣ አምንበታለሁ። በጣም ልጅ እንደማሳደግ ነው። የሆነ ራሱን እስከሚችል ድረስ ተክሎ መሄድ ብቻ ሳይሆን የት ደረሰ፣ ውሃ አገኘ ወይ፣ አዎ ትንሽ ራሱን እስከሚችል እንጂ ዛፍ ዛፍ ነው እንትን ይላል። ግን በየግቢያችን እንዳላችሁት ግድ ነው። በባሊ ራሱ በቀለም እቃ በላስቲኳ የለችም ተጥላ የምትገኘው በእሷ ራሱ በቃ አረንጓዴ ነገር ግድ ይላል።
በጣም ነው የምናመሰግነው። በጣም ነው የምናመሰግነው። እሺ መለስ ስንል ነው እንግዲህ ቴዲ የነበረን ቆይታ በጣም ደስ የሚል ነው።
እውነት ነው።
በጣም ብዙ ሰዎች ናቸው ያሉት። እኔ እንዲያውም ለቀረጻ ከአዲስ ሚዲያ ኔትወርክ እንግዲህ ከ5 ኪሎ ተነስተን ወደዚህ ስንመጣ እኛ የቀረጻዎቹ አካሎች እኛ ብቻ የምንገኝ የምንሆን የምንኖር ነበር የመሰለኝና
ብቸኝነት ተሰምቶሽ ነበር አይደል? ግን እንደዚህ በጣም
በጣም ብዙ ሰው ነው ያለው። በባስ የሚመጣ ሰው ምናምን ምናምን የተለያየ ቦታ ላይ ምናልባት እዚህ ስፍራ ላይ ትንሽ ናቸው ነው እንጂ በጣም ብዙ ናቸው።
በጣም ጥሩ። እንደዚህ ንጹህ አየር ስበን እንትን ካልን እንሄዳለን፣ ግን እንመለሳለን።
ግን ግድ ሆነና እንሄዳለን። አንድ ፕሮግራም እንከታተል።
ወደ ተመልካቾች እናድርስና ተመልሰን እንገናኛለን። አሁንም ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን።